ውድ እግዚአብሔር ልጆች፣ በመቀጠል ደግሞ የምንሸጋገረው ሁልጊዜ በየሳምንቱ ጥሩ ጥሩ መልእክቶችን የሚያስተላልፉልን እህቶቻችን ብሌንና ማያዬ ለዛሬም አንድ መልእክት ያስተላልፉልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች
እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቢሉ።
አቤት ማያ።
እግዚአብሔር ሰውን አክብሮ ስለመፍጠሩ እናስታውሳቸውና ቀጥሎ ደግሞ አዳምና ሔዋን ከገነት እንዴት እንደተባረሩ እንነግራቸዋለን።
እሺ ማዬ። ልጆች፣ እግዚአብሔር የሰውን ልጅ በመልኩ እንደ ምሳሌው ከምድር አፈር አበጅቶ እንደፈጠረው ታውቃላችሁ አይደል? አሁን እንደምትሉ ተስፋ እናደርጋለን። የሕይወትን እስትንፋስን በመስጠት ክቡር አድርጎ ፈጥሮታል።
ከሌሎቹ ፍጥረታት ይልቅ የሰው ልጅ ክቡር ፍጥረት መባሉ ለምን እንደሆነ ንገሪን እስኪ።
ሰውን እግዚአብሔር በግብር ማለትም በእጁ ከምድር አፈር አበጅቶ በአርአያውና በአምሳሉ ስለፈጠረው ነው።
ምክንያቱም ሌሎችን በሐልዮ ወይም በማሰብ በነቢብ ወይም በቃሉ በመናገር ነው የፈጠራቸው።
ልክ ነሽ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 በማለት በምሳሌው ፈጥሮታል።
እግዚአብሔር ሰውን በመልኩ እንደ አምሳሉ ፈጠረ ሲባል ደግሞ ልጆች እንደ እርሱ ሕያው ነባቢና ለባዊ አድርጎ መፍጠሩን ያሳያል።
ሰው ነባቢ ነው ስንል ቃል አለውና ይናገራል፣ ሀሳቡንም መግለጽ ይችላል ማለት ነው። እንዲሁም ደግሞ ሰው ለባዊ ነው ስንል አስተዋይ ልቡናና አገናዛቢ አእምሮ አለው ማለት ነው።
ከዚያም የሁሉ ገዢ እንዲሆን አደረገው።
ይህም ማለት ምድርን፣ የባህር አሳዎችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ እንዲገዛቸው ስልጣንን ወይም ገዥነትን ሰጥቶታል ማለት ነው።
ስለዚህም የምድር አራዊትን፣ እንስሳትና የሰማይ ወፎችን ሁሉ ስም አወጣላቸው። እነርሱም እንደጠራቸው ስማቸው ያው ሆነ።
እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙላት፣ ግዟትም፣ የባህር አሳዎችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 28።
እንዲህም ሆነ በገነት ውስጥ እየኖረ ሳለ ግን ልጆች ሰይጣን በእባብ ገላ ተሰውሮ አዳምና ሔዋንን በማታለል ዕፀ በለስን አስበላቸው።
ይህም እንዴት ነው ካላችሁ ልጆች፣ አዳምና ሔዋን የእግዚአብሔርን ስም ለመቀደስ ክብሩንም ለመውረስ በመፈጠራቸው የቀናው ሰይጣን የልጅነት ክብራቸውን ለመንጠቅ በእባብ ገላ ተሰውሮ ወደ ገነት ገባ።
በዚያም አዳምን ፈጣሪውን ሲያመሰግን አገኘው።
እርሱንም በከንቱ ውዳሴ ሊጥለው ሽቶ ከምድር ገዥነቱ ውጪ ያልተሰጠውን የሰማይ ገዥነትን ጨምሮ የሰማይና የምድር ገዥ የሆንክ አዳም ሆይ እንዴት አለህን? በማለት ወደ እርሱ ቀረበ።
አዳም ግን ሰላምታ አለኝ እኔ የምድር ገዥ ብቻ ነኝ ስላለው ትቶት ሄደ።
በመቀጠልም ወደ ሔዋን ሄዶ የሰማይና የምድር ንግሥት የሆንሽ ሔዋን ሆይ ሰላም ላንቺ ይሁን አላት። እርሷም የሽንገላ ሰላምታውን ሳትቃወም በደስታ ተቀበለችው።
ከዚያም እግዚአብሔር እንዳይበሉ ያዘዛቸውን ዕፀ በለስ እንዲበሉ መከራት።
አዳምና ሔዋን በዚህ ክፉ ምክር በመታለል የተከለከሉትን ዕፀ በለስን በሉ። በዚህም ምክንያት ጸጋቸው ተገፈፈ፣ ተራቆቱም፣ ኀፍረትም ተሰማቸው። የእግዚአብሔርን ድምፅ ሲሰሙ ተሸሸጉ፣ ፍርሃትም ከበባቸው። ከንስሐም ይልቅ እርስ በእርስ ተካሰሱ።
አዳምና ሔዋን የእግዚአብሔርን ትእዛዝ በመጣስና የሰይጣንን ክፉ ምክር በመስማታቸው ፍርድና እርግማን ደረሰባቸው።
ይህም የሆነው የእግዚአብሔር ቃሉ ስለማይታጠፍ እውነተኛ ዳኛም ስለሆነ ነው።
ልክ ነሽ። ለዛሬ በዚህ እናብቃ።
መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክታችንን እንዳትረሱ እሺ ጎበዞች።
በመላው ዓለም የምትከታተሉን በሙሉ በቀጣይ ሳምንት እስከምንገናኝ ድረስ
ሰላም እግዚአብሔር አይለየን።
ውድ እግዚአብሔር ልጆች ከመልእክቱ ተመልሰናል። መልእክቱን ላስተላለፉልን ለእህቶቻችን ለብሌንና ለማያ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።